ለኢትዮጵያ የምጣኔ ሀብት እድገት የግብርናው ዘርፍ እያበረከተ ያለው አስተዋጽኦ ከሌሎች የኢኮኖሚ መስኮች አንጻር ሲታይ የላቀ ቢሆንም በሚፈለገው መጠንና ጥራት ግን አላደገም። ይህንን ሁኔታ በዘላቂነት ከመለወጥ አኳያ መንግስት የግብርና ምርትና ምርታማነትን የሚያሳድጉ ቴክኖሎጂዎችን ለአርሶና አርብቶ አደሩ ተደራሽ በማድረግ የሀገሪቷን የምጣኔ ሀብት እድገት የማገዝ ዓላማ አንግቦ እየሰራ ይገኛል።
ግብርናን ለማዘመን የግብርና ሜካናይዜሽን ትልቁን ድርሻ ነው የሚወስደው። ከዛ አንጻር የግብርና ማሽነሪዎችን ለማስፋፋትና አርሶ አደሩ ጋር ተደራሽ ለማድረግ በስፋት እየተሰራበት ያለበት ሁኔታ ነው ያለው። በተለይም ከ2012 ዓ.ም. ጀምሮ በዚህ በ5 ዓመት ውስጥ ማለት ነው መንግስት የቀረጥ ነፃን ከፈቀደ ወዲህ በርካታ ማሽነሪዎች እየገቡ ነው የሚገኙት። በርካታ ማሽነሪዎች እየገቡ ነው ያሉት፣ ገብተዋልም። በአይነትም በቁጥርም በርካታ ማሽነሪዎች እየገቡ ያሉበት ሁኔታ ነው ያለው።
ግብርናን ማዘመን ሲባል የእርሻ ስራውን ሜካናይዝድ ማድረግ እንደሆነና በዚህም ሀገራት ከራሳቸው አልፈው ለውጭ ገበያ የሚያቀርቡት የተትረፈረፈ ምርት ባለቤት እንዲሆኑ ያደረገ እንደሆነም በባለሙያዎች ይገለጻል። ከዚህ አንጻር የኦሮሚያ ክልል በአብነት ከሚጠቀስ ውስጥ ነው።
አሁን በስፋት ለአርሶ አደሮቻችን የትራክተር አቅርቦት ላይ ነው ያለነው። ትራክተር አቅርቦት በሰፊው እየሄድንበት ነው ያለነው። የትራክተር መጠናችንን በስፋት እና በስፋት ብቻ ሳይሆን ደግሞ ስርጭቱንም ስንመለከት ሁሉንም ዞኖቻችንን በሚያማክል መልኩ እየሰራን ያለነው ስራዎች አሉ። እነሱን በስፋት መስራት ያስፈልጋል ማለት ነው። ያ ብቻ ሳይሆን የ combiner harvester መጠንም በዛው መጠን ማስፋት ያስፈልጋል ማለት ነው።
በዚህ መልኩ የግብርና ምርትና ምርታማነትን በሁሉም ዘርፍ በመጨመር የምግብ ዋስትናን ከመሸፈን ባለፈ ለውጭ ገበያ ማቅረብ እንደሚቻል ይታመናል። ታዲያ ይህን ለማሳካት በግብርና ምርትና ምርታማነት ላይ ማነቆ የሆኑትን የአፈር ለምነትና ሌሎች ችግሮች ለመፍታት የአረንጓዴ አሻራና የተፋሰስ ልማት ስራዎች ውጤት እያስገኙ ነው።
የአረንጓዴ አሻራ መርሃ ግብር ከአፈርና ውሃ ጥበቃ ጋር ተያይዞ ብዙ ስራ ተሰርቷልና በአብዛኛው ከ60% በላይ ማለት በሚያስችል ሁኔታ የተራቆቱ ጋራዎች ላይ በበጋ ሰዓት የአፈርና ውሃ ስራዎች ቴክኖሎጂዎች ተሰርቶ በዛ ላይ ነበር ሲተከሉ የቆዩቱ። ብዙ ተራራዎች ተመልሶ በደን ተሸፍኗል። ከዚህ አንጻር የክልላችን የደን ሽፋንም እንዲጨምር አድርጎታል። ለምሳሌ ከ17% ወደ 29% ከፍ እንዲል አድርጎታል።
ተፋሰስ ልማቱን ስራ ስንመለከት ለውጦችን እያስመዘገብን ያለ ነው። ከዚህ በፊት ጠፍቷል ተብሎ ሲነገሩ የነበሩ ሐይቆች ሁሉ ተመልሶ ሐይቅ የሆኑበት ሁኔታ ነው ያለው። ትንንሽ ኩሬዎች የተፈጠሩበት ሁኔታዎች ናቸው ያሉት። ያ ብቻ ሳይሆን ደግሞ ከንክኪ ነፃ ካረግናቸው ቦታዎች ላይ የአርሶ አደሮቻችን ልጆች ተደራጅቶ ከዛ ንብ በማነብ፣ ማር በማግኘት፣ እንደዚሁም ደግሞ የወተት ስራዎችን በመስራት፣ በማድለብ ትልልቅ ለውጥ ያመጣንባቸው ትልቁ የሴክተር እንቅስቃሴ የታየበት ጊዜ እንደሆነ ያየንባቸው ሁኔታዎች ናቸው ማለት ነው።
የአረንጓዴ አሻራ መርሃ ግብር ለግብርና ምርታማነት እያደረገ ያለው አስተዋጽኦ በአፈርና ውሃ ጥበቃ ብቻ የተገደበ ሳይሆን የሰብል ምርት ላይ ብቻ የተገደበውን ምርታማነት ወደ ሌሎች ምርቶች ለማስፋትም አግዟል።
የግብርና ስርዓቱ በአንድ የግብርና ምርት ላይ ብቻ የተንተረሰ ከሆነ ተጋላጭነቱ በጣም ከፍተኛ ሊሆን ስለሚችል diversified agricultural practices የምንላቸው አሉ። አሁን ለምሳሌ የሰብል አለ፣ በደን በኩል የ agroforestry፣ የ fruit አለ፣ እንደገና ደግሞ የ livestock ወይም ደግሞ የእንስሳት አለ። ሌሎች ሌሎችም የግብርና practice ኦችን ተግባራዊ በማድረግ በአንዱ እንኳን ችግር ቢደርስበት በሌላው መቋቋም እንዲችል የመቋቋም አቅምን በማሳደግ የሚሰሩ ስራዎች በስፋት አሉ።
ምርትን የሚያሳድጉ የቴክኖሎጂ አቅርቦቶችን ከሜትሮሎጂ መረጃዎች ጋር አጣምሮ መጠቀም ደግሞ በአየር ንብረት ለውጥ እየተፈተነ ለሚገኘው የግብርና ዘርፍ ወቅቱን የዋጀ መንገድ ነው።
ቴክኖሎጂና የመረጃ ፍሰት በጣም አስፈላጊ ነው። ገበሬ በተለይ በየጊዜ የመረጃ ፍሰቶችን ማግኘት አለበት። የሜትሮሎጂን ማግኘት አለበት። የቴክኖሎጂን ማግኘት አለበት። እንደገና ደግሞ የሚጠቀማቸውን የቴክኖሎጂ ምቹነት ከአካባቢ ጋር ተስማሚ የሆኑትን ለይቶ ማወቅ አለበት። ከዚህ አንጻር በጋራ ሆኖ በክላስተር ሆኖ በኩታ ገጠም ሆኖ መስራቱ ይጠቅማቸዋል። ከዚህ አንጻር በስፋት የተጀመሩ ስራዎች አሉ በክልላችን።
በዘርፉ ለመስኖ፣ ለሜካናይዜሽንና ሌሎች የአየር ንብረት ለውጥን የሚቋቋሙ የግብርና ስርዓቶች ትኩረት በመስጠት የምግብ ሉዓላዊነትን ለማረጋገጥ የሚደረገው ጥረት ውጤታማ እየሆነ መጥቷል።